ይሄን ሰፈር ለቀሽ አካባቢውን ለቀሽ ብን ብለሽ ካልሄድሽ ብን አድርጌ ነው የማጠፋሽ በገንዘቤ።
እንደውም አንድ ነገር ልንገርሽ፣ አንቺን አስወጥቼ እኔና ባልሽ ቤትሽ ነው የምንቀመጥበት። ገና ምን ታያለሽ ጉድሽን ማለት ነው።
ጠብቂ። እኔ ደግሞ ምን እንደማረግሽ ታውቂያለሽ። እንዳለኝ ገንዘቤን ታውቂያለሽ አይደለ?
አረ ገንዘብሽን ስትፈልጊ እዛ ይዘሽ ጦሮንጦስ ግቢ።
አሳይሻለሁ።
እዛ ይሄ ገሃነም በር ላይ ይጠብቅሻል።
ሱቅ ላይ የሚቆሙትን ጎረምሶች አይተሻል? ፀጉርሽን እንዲህ አንድ አንዱን እየነጩ ከዚህ ሰፈር አንቺን ብን አድርጎ ነው የሚያወጡልኝ።
እስኪ አድርጊው እንግዲህ የኔ አመዳ አድርጊው እስኪ እንይሽ።
አመዳምን ጎን እኔ ስር ነው ያለው። እሺ የእኔ ቆንጆ አትሸወጂ። ተጠቅሞብሽ አውጥቶ ጣል አድርጎሽ ነው የሚሄደው።
ችግር የለም አንቺንም እንደ ሸንኮራ አርጎ ቁጭ አርጎሻል።
እኔ ጋማ እኔ ስር ነው ያለው፣ አጠገቤ ነው ያለው።
እሺ
ይብላኝ ላንቺ። ሁሉም የመጡና ተጠቅመውብሽ ነው የሚሄዱት።
አሁን እሺ ምንድን ነው የምትፈልጊው? ለማንኛውም ቤቱን ትለቂልናለሽ ወይስ አትለቂልንም?
አሁን የምፈልገው ይህችን አካባቢ ለቀሽ እንድትሄጂ ብቻ ነው የምፈልገው።
እንዴ መቼ ከሰፈሬ ተወልጄ ካደኩበት ሰፈር ልታስለቅቂ ትናንት መጥተሽ የሰው ልክ አታውቂም ማለት ነው።
እናያለን፣ እሱን እናያለን። ጎረምሶቹ መጥተው ፈንቅለው ሲያስወጡሽ የዛ ሰዓት ይቅርታ ትይኛለሽ። ጠብቂ ደግሞ እግሬ ላይ ወድቀሽ ይቅርታ ትይኛለሽ።
አንቺ በጎረምሳ ነው፣ እኔ ግን በራሴ ነው የማስለቅቅሽ። እኔ በሰው ምናምን ለሴት ወንድ ልኬ ምናምን
አንድ ነገር የሌለሽ ደግሞ ከኔ እኩል ታወሪያለሽ። ጠብቂ፣ ምን እንደማስደርግሽ አሁን ጠብቂኝ።
አንቺ ሰው እኮ ነሽ።
ከአንድ ሰዓት በኋላ ጠብቂኝ።
አይኸውልሽ ቁጭ እንዳላረግሽ እሺ።
አቅሜን አሳይሻለሁ። አቅሜን ታያለሽ አልኩሽ።
የሆነ እኔ እንጃ ይሄ የቀጣጣሽውን እዚህ ጋር ወርጄ ቁጭ እንዳላረግሽ።
እኔ የምለው እንደ ዝም ብሎ ተስተናጋጅ እኮ ዘው ብሎ ሲገቡ ምን ሆነን ያልደወሉልኝ ምናምን ነገር ብዬ በጣም ተጨንቄ ነበር። ምን ይምጣሉ? ሻይ፣ ቡና?
አመሰግናለሁ። ሻይና ቡና ይጠጣ አይደለም የመጣሁት። ይሄንን ባለፈው የላክልኝ ሰራተኛ ምን እንዳደረገኝ ታውቃለህ?
እሺ ምን ነበር?
ጥሩ ሰው ነው ምናምን ብለኸኝ ነበረ።
ሰራተኛ ሰራተኛ እናስተካክል።
አዎ
በሰራተኛ መጥቶ ባሌ ጥሩ ሰው ጥሩ ባላገናኘኝ ብለው ነበር ከራሷ።
እኮ ጥሩ ሰው ነው ብዬ እኮ ነው እኔ የቀረብኩት። ጥሩ ሰው ነው ብዬ ቀረብኩት።
ታዲያ ሰራተኛ ብለው አርጉታ
ግን የላከው አንተ ነህ። አላውቅም እንዴት እንደሆነ።
ምኑ
ለምንድን ነው እንዳለ ዕቃዬን እኮ ዘርፎ ነው የሄደው። ብሬን ሳይቀር የሆቴሉን ዕቃ ሳይቀር ጭኖ ነው የሄደው በሌለውበት።
ማ
ልጁ ነው አንተ የላክልኝ ልጅ።
የቱ? ኧረ እኔ እንደዚህ አይነት ሰው አላውቅም።
እንዴ አንተ እኮ ነው የሰጠኸኝ፣ ረሳኸው እንዴ?
ኧረ
አንተ ሰጠኝ ጥሩ ሰው ነው ብለህ ለሰራተኝነት በፍጹም እኔ ከአንተ ጋር
ከሌላ ቦታ ወስዶ ይሆናል። ኧረ እንዴ እኔ አላውቅማ።
ይኸውልህ የእኔ ወንድም አሁን የምፈልገው ምንድን ነው ታውቃለህ?
ለሆቴሌ ጥሩ ሰው ላክልኝ አሉ። ጥሩ ሰው ላክሎት። ከዛ በኋላ ፍቃድ ምንድን ነው የዋስትና ያስገባልኩት። እኔ አምነዋለሁ አሉ። ገባ ከእርሶ ጋር ተጋባ አደለ?
አዎ
ታዲያ እኔ ምን አገባኝ? ያንን ሁሉ ነገር ስትጠጡ ስትጫወቱ በውስኪ ስትራጩ አንድ ቀን እንኳን ጠርቶኝ አልጠሩኝም።
እኔ የምለው ተመሳጥራችሁ ነው እንዴ ያዘረፋችሁ?
በስመ አብ። ከማን ጋር?
ከልጁ ጋር ነው ከላክልኝ ልጅ ጋር።
ማን ነው ልጁ? እኔ ይሄን ልጅ አላውቀውም። አሁንም የሚሉት ልጅ እኔ አላውቀውም። እኔማ እኮ ያ ጨዋ ጥሩ ልጅ ያሉትን ነው። እዛ ጋ ነው እኔና እርሶ የተለያየ ነው።
አዎ ግን ይኸውልህ እንዳለ ንብረቴን ዘርፎኝ ነው። አሁን ሌላ ነገር አልፈልግም። እውነቴን ነው የምልህ። እቃውን ካላስመለስክልኝ ልጁን አምጥተህ እንትን ካልስክልኝ እንዳለ ነው የማዘጋብህ ይሄን ስራ። እንዴት አድርጌ ለፍቼ እንዳመጣሁት
ግን ዛሬ ቆይ እኔን የማሳበጃ ቀን ነው እንዴ? ያም መጥቶ ህልሙን ይነግረኛል፣ ያም መጥቶ ሌላ ነገር ይነግረኛል። እኔ የምለው ይሄ ፖሊስ ጣቢያ ነው እንዴ?
እኔ ወንድም እኔ እኮ አንተ እኮ ነው የላክልኝ።
ይሄ እኮ ሰራተኛና አሰሪ አገናኝ ነው።
እኔ ፖሊስ ጣቢያ ጋር ከሚሄድ ብዬ ነው አንተ ጋር መጀመሪያ ላናግርህ ብዬ የመጣሁት።
ፖሊስ ጣቢያ ደግሞ መክሰስ ያለቦት። እኔ ታውቋለሁ ልጁን።
መጀመሪያ አንተ ነው አንተ እኮ ነው የሰጠኸኝ።
እንዴ ልጄን ነው እንዴ ሰጦት? ስራ ፈልጋለሁ አላመጣው ሰጦት አገናኞት። እንደውም ይሄ ጨዋ ይመስላል ሲሉ አልነበር እንዴ? እና እኔ ምን አገባኝ ታዲያ?
አዎ መስሎኝ ነበር እንደዛ ያልኩት፣ ግን ጥሩ ሰው መስሎኝ እንደዛ ተሸወድኩኝ።
ጥሩ ሰው መስሎኝ የሚባል ነገር የለም።
ስለዚህ አንተ
እኔም ሰራተኛ መስሎኝ ነው ያመጣሁት። ስለዚህ እርሶ ማድረግ ያለቦት ከቻሉ መክሰስ፣ ምንም ቢሆን ትላንትና ያሳለፍነው ነገር ይቆጨኛል ደግሞ ካሉ ንብረት ነው፣ ምን ችግር አለው? እርሶ ነገ ይተኩታል።
እኮ ነው ንብረቴን እንዳለ ብሬን ሳይቀር እኮ ነው ዘርፎኝ የሄደው። እንዳለ የሆቴሉን ዕቃ እኮ ነው ጭኖ የሄደው። ከየት ነው የማመጣው?
እኔ እስኬት አመጣዋለሁ
አንተ እኮ ነው ያገናኘኸኝ። አንተ እኮ ነው ነገሩን መጨረስ ያለብህ።
እንዴ? አንተን ያገናኘ
እሱን ከሰስኩ ማለት እኮ መጀመሪያ እኮ አንተን ነው መክሰስ ያለብኝ። አንተ ነህ እኮ የምታመጣው ሰውየውን።
ለምንድን ነው እኔ የምከሰሰው?
ከአንተ ጋር ነው የወሰድኩት። አንተ እኮ ነው የሰጠኸኝ።
እናንተ ውስኪ ስትጠጡ እኔ መጥቻለሁ እንዴ? ነው ልጄ ነው ብዬ ነው ያመጣሁት።
እኔ ወንድም እኔ ጥሩ ሰው መስሎኝ እኮ ነው።
ሰራተኛ ብዬ መሰጠው። አአ እንከባበር፣ በእንጀራ እንዳይመጡ እንዴ። ለራሴ ዛሬ ሲያሳብዱኝ ይሏል፣ እርሶ ደግሞ ይጨመሩብኛል እንዴ? ምን ነካሁት? አያያይ አይሆንማ፣ አይሆንም። ይሄ ፖሊስ ጣቢያ ነው።
እሺ አሁን ታመጣልኛለህ ልጁን አታመጣም?
እርሶ እንዳይጎዳቦት ብለው እኔ ጋር ይመጣሉ እንዴ?
እኔ እሱ እንዳይጎዳ ብዬ አይደለም፣ መጀመሪያ ላስጠንቅቅ ብዬ ነው የመጣሁት።
እንዳይጎዳቦት ነው። አረ እንዳይጎዳቦት ነው። ተው ተው፣ እንዳይጎዳቦት አይደለም።
አይደለም ላስጠንቅቅ ብዬ ነው። አለዛ ፖሊስ ጣቢያ ሄጄ ይዤ ነው የምመጣ ፖሊሶቹን።
እንዳይጎዳቦት ቢያስቡ እንዳይጎዳቦት ስላሰቡ ነው እንጂ ሌላ ነገር ቢያሰማ ቀጥታ ፖሊስ ጣቢያ ነበር የሚሄዱ።
አይደለም አይደለም፣ ተሳስተሃል
ይሄ ሲያዩት የደላላ ቤት እንጂ ጠንቋይ ቤት ይመስላል እንዴ? መጥቶ ያምጣ።
ወንድሜ። ባዶዬን ነው የቀረሁት እኮ እያልኩህ ነው። ባዶዬን ነው ያስቀረኝ። መንቀሳቀሻ እንኳን ብር የሚባል የለኝም።
እኔ እንግዲህ ሲበሉም አላውቅም። እኔ አንድ ነገር ልንገሩት፣ ሄደው ፖሊስ ጣቢያ ይክሰሱ፣ ይክሰሱ፣ ይክሰሱ።
ግን ስከስ እኮ ታውቃለህ አይደለ?
አላውቅም።
መጀመሪያ አገናኝ ደላላ ነው የሚከሰሰው።
አገናኝ ደላላ
ህጉን ካወቅ እንደዛ ነው። ከነ ደላላው ነው የሚያዘው።
ውስኪ ሲጠጡስ መጀመሪያ ደላላውን አስከፍቶታል።
ይሄ እኮ ያለፈ ነገር ነው። በቃ የሆነ ጥሩ ሰው ነው ብዬ ገባሁበት። በቃ ይሄ ነገር ጥሩ ሰው እንዳልሆነ በቃ ነገር ምንም አይደለም።
እርሶ እንደውም ጥሎት ስለሄደ ተናደው ምንም ዕቃ አልወሰድም።
ተሳስተሃል።
ፎንቃ ነው እንደዚህ ያደረጉት። በቃ አያያ ፎንቃ ነው።
እና ግባና ይሄ እንዳለ ይኸው ያለውን ሆቴሉን ይኸው እኮ ናና ሆቴሉን ስታይ እኮ እዛ ታምነኛለህ
ተው ተነክቶቦታል ልጁ አይደለም። በዚህ ሲያልፍ ራሱ እንዴት ያለ ጨዋ ጥሩ ልጅ ነበር። አይ እሱ ልጅ ፈጣሪ እኮ ነው የሰጠኝ ሲሉ ነበር።
እኮ። በሰዓቱ እኮ ብዬሽ ነበረ። በሰዓቱ መስሎኝ እኮ በቃ እንደዛ አልኩ። አሁን
እንዴ ቆይ ቆይ ቆይ፣ ፈጣሪ ነው የሰጠኝ እሱ ልጅ ብለዋል። አይዛኔ ብለዋል።
በሰዓቱ ብዬ ነበር።
ስለዚህ ፈጣሪን ጠይቁ፣ እኔ አይመለከተኝም። አንዴ ይወጣሉ እባክዎት።
እሺ እንደወጣ ነው የምትፈልገው?
አዎ
ትሰማለህ?
አቤት።
እንዴት አደርክ? ሰላም ነው?
እግዚአብሔር ይመስገን።
ቆይ ምን አይነት ሰው ነው ያመጣህልኝ ለመሆኑ?
ምነው
ምን አይነት ሴት ነች ያመጣህልኝ?
ወይኔ ግን አበሻ፣ ወይኔ አበሻ፣ ወይኔ አበሻ፣ ወይኔ አበሻ።
ውይ እኔ እንደዚህ አይነት ሰው ልንገርህ፣ አዳምጠኝ፣ መጀመሪያ አዳምጠኝ።
ቆይ ቆይ፣ አሁን ባለፈው እንደዛ የሰራተኛ ያለ ደደዬ እባክህ ነይና ሲሉ አሁን ደግሞ ስማን ተብሎ ይገባሉ።
አዎ እንዴ አይሆንም። ያ
እርሶ ትልቅ ሰው አይደል?
ትሰማለህ፣ ትሰማለህ፣ እንከባበራለን።
እኔና እርሶ የምንከባበር ሰው አይደል?
ግን ምን እንደሆነ ታውቃለህ? ይገባሃል? ምን እንደሆነ ታውቃለህ? እየጠራኋት ቃና ላይ ፍጥጥ ብላ እከሌት ነኝ ስላት ቆይ አንዴ ቆይ አንዴ ትለኛለች። አንድ ነገር የምትሰራው የለም። ጭራሽ ከመኝታ ቤት ልታስወጣኝ ትፈልጋለች። እንደውም አልጋ ላይ ልተኛ እያለች ነው። እንደዚች አይነት ሰራተኛ ለእኔ ቤት ነው የምታመጣው? ለእኔ ቤት ነው ይታይ እንግዲህ።
እንዴ ይሄ ነገር እውነት ነው እንዴ?
አዎ እውነት ነው እንጂ እኔ እውነቱን እኮ ነው የምነግርህ።
ከዚህ በፊት የመጣችበት ሴትዮ ምን አለች?
ምን ማለት ነው?
በጣም ከመመሰጡ የተነሳ ወጡን ራሱ እኮ መታማስለው በሪሞት ነው ይችንማ ሴት አይስጥብኝ ምናምን እያሉ እስቲ ቁጭ በል፣ እስቲ እንደው አረፍ በል፣ ቁጭ ብለን እናወራበታለን፣ ችግር የለውም።
አዎ
እኔ የምለው እንዴ
ወጡን ታቃጥላለች፣ እንጀራ ታቃጥላለች። እኔ ስንት ገንዘብ አውጥቼበት የምገዛ ነው። እየፈቀፈቀች እንዲህ በሰፌድ ላይ ሞልተዋለች። እሺ እንዴት ነው የምሆነው? እኔ እንዴት ልሁን እኔ?
ፍርፍር ተራርገዋለች አቤት ወተን
እንዴ ጭራሽ አልጋ ላይ ልውጣ እኮ እያለች ነው። አልጋ ላይ ልውጣ ውረጂ እያለች ነው።
ከእርሶ ባልጋ
አዎ ይሄንን እያደረገች ነው። ይገባሃል?
ታዲያ
ካልሆነ ጥሩ ሰራተኛ አምጣልኝና አስወጣልኝ ይችን ያመጣሃት ሴት።
አይደለማ ማዘርዬ፣ ለእኔ ብቻ ነው መበርታት።
እንዴ
እንደዛ ስትል በዱላ ወስዶ አረጓት።
መንግስት ምን እንደሚል ታውቃለህ? ሰራተኛ ካጠፋች ልቀቋት እንጂ ደብድቦት የሚል ህግ የለም። አዎ ነገ ልታሰር እንዴ? እኔ ደግሞ
ኧረ እንዴ በስመ አብ ችግር ማዘርዬ፣ እርሶ እንዳያስቡ።
እኔ ተቃጠልኩ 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 ተቃጠልኩ። እንዴ ገንዘቤን አውጥቼ ስራዬ አይሰራም፣ አልደሰት እኔ። እሺ ምን ልሁን እኔ ወዴት ልሂድ? እሺ
ኧረ እዛው ቤቱ ሆኖ እሷን ወደዛ መፈንቀል ነው ደግሞ ይቺ አሁን ደግሞ መታ ስላፈለገልኝ ትለኛለች።
አሁን እንዴ
ደግሞ አታፍርም።
እንዳታስገባት እሷን ሴትዮ እንዳትወቀስ።
ኧረ
እኔ እንደወቀስኩት ሌላም ሰው መጥቶ ይወቅሳል አይደለ እንዴ?
ችግር የለም በቃ ጎረቤቱ ወንድ ላጤ ያከራዩ ልጅ አለ።
አዎ
ለእሱ አንድ የቤት ሰራተኛ ወንድ ላጤ ምናምን ፈልጋለሁ ምናምን ስትል ነበር። እሷ ልላካትና እንዴት ነው share ታረጓታላችሁ ልጅቷን?
እኔ የፈለግከውን አድርግ። እኔ ከኔ ቤት ብቻ አስወጣልኝ። የፈለግከውን አድርግ። እኔ በጣም ሰላም አይደለም።
ማስወጣትማ እኮ የፖሊስ ስራ ነው እናቴ። ምን ነው እኔ ደላላ ነኝ እንጂ አስገቢ አስወጪ አይደለሁም። እሷ መውጣት ከፈለገች faint ነው ምን አገባኝ።
ደግሞ የሚገርም ነገር ሌላ ነገር የሚገርም ነገር ልንገርህ፣ ደሞዟ አንዲት ቀን አታሳልፍም። ነገ ደሞዜ ነው እባክህ እባክዎትን አዘጋጁልኝ ትላለች። አይገርምም? ደሞዜ ነገ ነገ ነው እኮ ደሞዜ፣ እረፍቴ ደግሞ እንደዚህ ነው። ከዛ በኋላ ቃና ላይ ቁጭ ቃና ላይ ፍጥጥ። ኧረ እኔ አንቺ ልጅ ብዬ ስላት ቆዩ ትንሽ ቆዩ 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 ነው የምትለኝ።
እርሷን
አዎ ላስረዳህ እንግዲህ ምን ብዬ ልንገርህ? እኔ ተቃጥያለሁ፣ በሽተኛ ሆንኩኝ በሷ።
ይሄማ እኮ ማዘርዬ ቤቱ በእርሶ ስም ሆነ እንጂ ተግባሩ የልጅቷ እኮ ነው የሚመስለው።
አዎ አሁን ሌላ ሰራተኛ፣ ጥሩ ሰራተኛ ፈልግልኝ።
ጨናንቁ። አሁን ወሯ መቼ ነው?
እኔ እሷን አሰናብታታለሁ።
ወሯ መቼ ነው?
አሁን ወሯ ሳምንት ይቀራል።
በቃ ዝም ብሎ ያስወጣት። እኔ አሪፍ ሰው ልክሎታለሁ። በቃ ማዘርዬ፣ እኔና እርሶማ የምንቀባበር ስንት ነገር ያሳለፍን ሰዎች እንዴ፣ ለስንት ነገር እንትን የምንል ሰዎችማ በዚች በተራ ሴትማ አንጣልም። አይዞሽ እክሶታለሁ።
እሺ እሺ፣
እና ደግሞ ቅር እንዳይሎት እኔ ቀምሻ አይደለም ያመጧት፣ ስራ ፈልጋለሁ ስትል ይዣት የመጣሁት።
አይለኝም። እንደ እንዝርት የሾመችዋን፣ አዎ አዎ፣ በቃ እንደ እንዝርት የሾመችዋን ሰራተኛ አምጣልኝ፣ እኔ እሷን አሰናብታታለሁ።
ስለዚህ ችግር የለውም። ሌላም ሰው ልክሎታለሁ።
በቃ እሺ አባቴ፣ ደህና ዋል።
ችግር የለም ማለት እና እሺ እሺ እሺ።